ጤና ይስጥልን፣ እንዴት አላችሁ? የትላችሁ ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ ምስጢር የተበቻላችን ነው። እንኳን ደህና መጣችሁ ከቆያችሁ እያለን ዛሬ ይዘንላችሁ የመጣ ነው እንደተለመደው የ grade 9 geography unit 2 የመጀመሪያውን ክፍል part 1 ይዘን መጥተናል። መልካም ጊዜ መልካም ቆይታ ይሆንላችሁ። Like በማድረግ subscribe በማድረግ ይጀምሩ። Subscribe በሚያደርጉበት ጊዜ አዳዲስ ቪዲዮ ወደ እናንተ ጋር ይመጣል። ይሄም ደውሏ ምልክት በሚጫኑበት ሰዓት ነው። እስኪ ወደ ዛሬው ትምህርታችን እንሄዳለን። መልካም ጊዜ መልካም ቆይታ ይሆንላችሁ። Okay፣ ወደ ውስጥ ስንገባ የምንመለከተው የ Ethiopian climate of Ethiopia ይለናል። Chapter ኡ ላይ introduction ኡ ላይ ስንገባ ምን እንላለን? Climate ማለት ምን ማለት ነው የሚለውን ነገር እናይና ወደ ዋናው እንገባለን። ይላችኋል climate is an important control over the distribution of flora and fauna and the sequence of large determinant ይለናል። እንደሚታወቀው climate የአየር ንብረት ለውጥ ብለን የምንጠራቸው control over the distribution flora fauna ይለናል። ስለዚህ እዚህ ጋር ምንድነው flora ብለን የምንጠራቸው plant ኦችን ነው። Fauna ብለን የምንጠራቸው ነው። Fauna ን ብለን የምንጠራቸው ደግሞ ምኖችን እያወራልን ነው? Animal ኦችን። ስለዚህ የዚህ የ climate የአየር ንብረት ለውጥ ምንድነው distribution ኑ ምን ያደርጋል ማለት ነው? በ flower ብለን የምንጠራቸው በ plant ኦች ላይም ሆነ በ animal ኦች ላይ ምን ያደርጋል ማለት ነው? በጣም በጣም የተለያየ እንደሆነ ይነግረናል ማለት ነው። Due to what location ብለን የምንጠራው ማለት ነው። ስለዚህ consequently largely determine የሚያደርጉት እነዚህ ናቸው ይለናል። በተጨማሪ ምንድን ነው የአየር ለውጥ መኖሩ የተለያየ መሆኑ ባለንበት የ location ሁኔታ ማለት ነው። የአየር ንብረት መለዋወጡ ዝናባማ፣ ፀሐያማ፣ በጣም ቀዝቃዛማ የሆነ በጣም ሞቃታማ የሆኑት ነገሮች የሚሆኑት ነገሮች ምንድነው በሚኖሩ ህይወት ያላቸው ነገሮች ላይ ትልቅ impact እንዳለው ይታወቃል። ይሄም በሱ ብቻ ሳይሆን እዚህ ጋር መጽሐፋችሁ ላይ እንደተቀመጠ introduction part ላይ ስትመለከቱ agricultural activity ላይ በዛው matter ያደርጋል አይደል? ስለዚህ የ climate change መኖሩ ዝናባማ ሲሆን ደረቃማ በሆነበት አካባቢ የግብርና ስርዓቱን ብትመለከቱት በጣም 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 አስቸጋሪ የሚሆንበትና በጣም ደግሞ ምቹ የሆነበት ቦታ አለ። ይሄ factor የሚያደርገው ምንድነው? የአየር ንብረት ለውጥ ነው ማለት ነው። በተጨማሪም the material available of shelter and clothes፣ ይሄ በተጨማሪ ምንድነው የአየር ንብረት መለዋወጡ ምን ያደርጋል ማለት ነው? የሚለበሱ ልብሶችና መጠለያዎችን በዛው ልክ material availability ያቸውን በዛው ልክ ይለያያል ማለት ነው። አይሻል? ስለዚህ ምንድን ነው በጣም agricultural የተስፋፋበት ቦታ ብትሄዱ እንደሚታወቀው ከ plant ከአዝርቶች ከተለያዩ ነገሮች ወይንም ከእጽዋቶች ነው አይደል የተለያዩ ነገሮች የሚሰሩት። ስለዚህ እነዛ ምን ያደርጋሉ ማለት ነው ለአካባቢያችን ለመጠለያ ለምንሰራቸው ነገሮች እንደገና ለምንለብሳቸው ነገሮች ሁላ factor አሉ። ስለዚህ climate change ይሄ በጣም ወሳኝ ነው እና ዛሬም እዚህ ላይ ወሳኝ ስለሆነ በዚህ grade 9 ላይ chapter 2 ላይ climate of Ethiopia የሚለውን ነገር ጀምረናል ማለት ነው። Okay፣ እስኪ ወደ detail introduction ይሄን ካየን ወደ ዋናው point ኦች እንገባለን። እዚህ ጋር ስንገባ ምን ይላችኋል? Meaning of weathers and climate ትርጉማቸውን የማንና የማን የአየር ንብረት ለውጥና አየር ልዩነታቸውን ሁለቱን እንመለከታለን። ስለዚህ weather እና climate ስንል ሁለቱም ይለያያሉ። ሁለቱም የአየር ንብረት እንላቸዋለን። ነገር ግን የአየር ንብረቶቹ እነዚህ ይለያያሉ ማለት duration ኣቸው ይለያያል። Okay፣ ስለዚህ weather ብለን የምንጠራው short period of time ወይንም moment of time ምን የሚያደርግን ማለት ነው የሚለዋወጥ የአየርን ባህሪ ወይም የአካባቢ ለውጥን ባህሪ ምን እንላለን ማለት ነው weather ብለን ስንጠራ። Climate ብለን የምንጠራው for long period of time ምንም አይደረግ ማለት የማይቀያየር for long period of time ምን የሚሆን ማለት ነው የሚኖር ነገር climate ብለን እንጠራዋለን። ለምሳሌ በጣም ሞቃታማ በጣም ቀዝቃዛማ የሆኑ ቦታዎች ብትመለከቱ እነሱ climate ኣቸው ምንድነው ብለን የምንጠራው አንታርክቲካ ስንል በጣም ቀዝቃዛማ ብለን የምንጠራው ሁኔታ ይኖራል ማለት ነው። ስለዚህ በጣም ሞቃታማ የሆኑት ለምሳሌ ኢትዮጵያ ውስጥ ካሉት ውስጥ ደግሞ ወደ አፋር አካባቢ ያሉትን ነገሮች ብንመለከት ደግሞ በጣም ሞቃታማ። ስለዚህ እነዚህ climate ኦች ምንድነው for long period of time ምን የሚያደርጉን ማለት ነው የሚኖሩ ናቸው። Weather ግን fraction of second ወይንም በሰዓቶች በቀናት ወይም በወራት ላይ ምን ያደርጋል ማለት ነው የሚለያዩትን ነው ምን ብለን የምንጠራው weather ብለን የምንጠራው። Climate ግን ምንድነው ማለት ነው for long period ምንም የሚሆን ነው ማለት ነው የሚለዋወጥ ወይንም ሁልጊዜም የሚኖርም። ስለዚህ ይሄን ነገር እዚህ ጋር እንይዛለን። Introduction point ላይ ስንመለከት ይላችኋል their weather and climate are related but distinct ይለናል። ስለዚህ አያችኋል። ስለዚህ weather እና climate ብለን የምንጠራቸው ምን የሚዛምዱት ወይም የሚመሳሰሉት ነገር አለ፣ ግን በጣም ይለያያሉ። አሁን መግቢያው ላይ እንዳልኳቸው ማለት ስለዚህ weather እና climate ስንመለከት እነዚህ ቅድም ባልኳቸው መሰረት እናያለን። እስኪ በእያንዳንዱን ደግሞ እንመልከት። Weather ይለናል። ስለዚህ የአየር ንብረት ብለን የምንጠራው ይሄኛው weather ብለን የምንጠራው refer the condition of the atmosphere of specific place over short period of time ይላቸዋል። አይታር ስለዚህ ምንድን ነው እዚህ ጋር መያዝ ያለባችሁ ነገር ማለት ነው። ምንድን ብለን የምንጠራው weather ብለን የምንጠራው short period of time ነው፣ ለአጭር ጊዜ or a moment ወይም ሰከንድ ወይንም በሰዓታት ልዩነቶች ምን የሚያደርግ ማለት ነው የሚለዋወጥን ነገር ነው ምን ብለን የምንጠራው ማለት ነው weather ብለን የምንጠራው። ሁለተኛው እዚህ ጋር የምንመለከተው የእነዚህ የ weather element ኦቹ ምንድን ናቸው ካላችሁኝ temperature፣ rainfall፣ pressures፣ wind፣ moisture፣ covers and humidity ብለን የምንጠራቸው ለዚህ ምን ያደርጉታል ማለት ነው element ወይም component of weather ብለን የምንጠራቸው እነዚህ ናቸው። Okay, እነዚህም በደንብ አድርጋችሁ መያዝ አለባችሁ። ሌላው የምንመለከተው variability ነው። ይሄ variability ብለን የምንጠራው መለዋወጥ ላይ፣ ስለዚህ የ weather ን ባህሪ ስንመለከተው highly dynamic ነው ይላል ቅድም እንዳልኳችሁ ማለት። ስለዚህ አሁን ዝናብ የለም፣ በኋላ ዝናብ ሊጥልባችሁ ይችላል ማለት ነው። አሁን ቀዝቃዛማ ሆኖ በጣም ፀሐያማ ሊሆንባችሁ ይችላል። Okay, እንደዛ አይነት ነገር ባህሪ ስላለው weather ብለን የምንጠራው highly dynamic and change from hour to hour, day to day, you see። ስለዚህ ከሰዓት ሰዓት ከቀን ቀን ምን ያደርጋል ማለት ነው vary ያደርጋል። እና ይሄን ነገር እዚህ ጋር በደንብ አድርጋችሁ አስተውሉልኝ። Okay, ይህን ካልን ወደ ሁለተኛው እንምጣ። Climate ብለንስ የምንጠራው ምንድን ነው? የአየር ንብረት ብለን የምንጠራው ይሄ describe the pattern of weather condition experience an area over long period of time አየው። ስለዚህ ይሄ ምን ብለን የምንጠራው pattern ኡን ስንመለከተው weather እዚህ ጋር የ climate ብለን የምንጠራው የ weather condition ሆኖ እዚህ ጋር የምትመለከቱ ምንድነው long period of time ነው። ስለዚህ ለረጅም ጊዜ ምን ሆኖ የሚቀመጥ ማለት ነው የሚኖር ነው ማለት ነው። ስለዚህ ይሄ ምን አይልም ማለት ነው እንደ weather ምን አይልም highly dynamically ምን የሚያደርግ አይደለም፣ በሰዓት በቀናት ልዩነት የሚለዋወጥ አይደለም ማለት ነው። ሁልጊዜ ምን የሚያደርግ ነው በዛ አካባቢ climate ነው ካለን የ climate ኡ የአዲስ አበባ climate፣ የባህር ዳር climate እያልን ስናወራ ምንድን ነው ማለት ነው ብዙ time የሚኖሩ የአየር ንብረቱን ባህሪ ነው የምንናገረው ማለት ነው። እና ይሄን ነገር እዚህ ጋር ትይዙልኝ ይላችኋል። Considers the trends of fluctuating deviation from average condition over decade ይለናል። አየሁ። ስለዚህ እነዚህ trend ኡ ዝንባሌውን ስንመለከተው fluctuation ስንመለከተው average condition over decade ነው። ስለዚህ ይሄ ለውጥ ሊመጣ የሚችለው ወይም የአየር ንብረት climate ብለን የምንጠራው ሊለዋወጥ የሚችለው ምንድን ነው? ከአስርተ ዓመታት በኋላ ከብዙ አስርታት ሲል decade እያለን ነው ማለት ነው። ስለዚህ over decade እያለን ነው። ስለዚህ ምንድን ነው ከብዙ አስርተ ዓመታት ሊሆን ይችላል ከ100 ዓመታት በኋላ ምን የአንድ አየር ባህሪ ከአንዱ ወደ አንዱ ሊቀየር ይችላል አይደል? ቀዝቃዛማ የሆነው ሞቃታማ ሊሆን ይችላል፣ ሞቃታማ የሆነው ደግሞ ቀዝቃዛማ ሊሆን ይችላል። ለምን? የ climate change የአየር ንብረት መለዋወጥ በብዙ ጊዜ ስለሚፈጠር ማለት ነው። እና ይህን point በደንብ አድርጋችሁ ያዙ። ሌላው ይላችኋል the large geographical area typically experience one types of climate ላይ ያችኋል። Large geographical area typical experience የሚያደርገው one type of climate ነው። ስለዚህ በ large geographical area ላይ cover የሚደረግ አካባቢ ወይም experience share የምናደርገው ተመሳሳይ የሆነ የአየር ንብረትን ነው ማለት ነው። ስለዚህ the key distinction እዚህ ጋር weather እና ማንን ስንለይ weather እና climate ብለን ስንለይ በዚች statement መለየት ይችላል። Weather is what you get ነው። ስለዚህ what you get አሁን ላይ ምን አግኝተሃል፣ ምን አጋጥሟል የሚል ስለዚህ moment of time ነው። Okay, moment to moment ነው። ስለዚህ ቅድም እንዳልኳችሁ በ hour ላይ ወይም በ30 ሰከንድ ወይም fraction of second ውስጥ ሊቀያየር ይችላል። Okay, ስለዚህ ያንን ነው ምን ብለን የምንጠራው weather ብለን የምንጠራው። Climate ግን የምንለው what you expect ነው። You see አያተር expect ነው የምንጠብቀው ነው። እዚጋ ግን እዚጋ what we get አሁን ያገኘነው ነው። Okay, አሁን ያጋጠመን ሲሆን ያኛው ደግሞ የምንገምተው ነው። እዚህ ላይ ከሆነ ይሄ ነው ይሄ ነው። ስለዚህ long terms average ብለን እንጠራዋለን። ስለዚህ የ weather እና የ climate ልዩነታቸውን በዚህ clear በሆነ መልኩ እንድትይዙ። Okay, ይህን ካልን ወደ ውስጥ ደግሞ እንግባ። ምን ይላችኋል? Element of weather and climate ይለናል። ስለዚህ ለ climate እና ለ weather ወይ ለአየር ንብረት ብለን የምንጠራቸው component ወይም element ብለን የምንጠራቸው አሉ ከዚህ ውስጥ። ስለዚህ እዚህ ውስጥ ስንገባ የምንመለከተው both weather climate are composed of the following element። ስለዚህ እነዚህ የሚከተሉት element ኦችን component ኦችን ምን ያደረገ ነው? በውስጡ ጠቅልሎ የያዘ ነው። ማን? የአየር ንብረት የትኛው weather ወይንም ማን climate ብለን የምንጠራው። ስለዚህ የዕለት ዕለት weather ን እንደገና ደግሞ በብዙ ጊዜ የሚለዋወጠውን ደግሞ climate ምን ባህሪ፣ ምን መገለጫዎች ወይም ምን element ኦች አሉት ስንል የመጀመሪያው ምንድን ነው? Precipitation ብለን የምንጠራው any liquid of frozen waters, rain, sleet, hail, snow that forms in atmosphere fall to the earth ይለናል። እንደሚታወቀው precipitation ብለን የምንጠራው ይሄ በ liquid ነት ወይም በፈሳሽነት ወይንም በበረዶነት የሚገኝ ወይንም በዝናብ እንደው በግራፍ በቅንፉ ስትመለከቱ በዝናባማ መልክ ወይም በካፊያ ወይም በ snow በበረዶ መልኩ ምን የሚደረግ ነው ማለት ነው የሚኖር ወይም የሚገለጽ ነው። ይሄ ደግሞ that forms atmosphere, okay። ስለዚህ ይሄ form የሚደረገው ማ ላይ ነው? Atmosphere ነው። ከዛ atmosphere ኡ ላይ ከሆነ በኋላ ይሄ ነገር ወዴት ይቀየራል ማለት ነው? ወደ መሬት ምን ያደርጋል ማለት ነው? ይወርዳል። በዝናብ መልኩ በተለያዩ አማካኝነት ወደ መሬታችን እንዲወርድ። ስለዚህ ይሄ precipitation ብለን የምንጠራው ይሄ ነው። አንደኛው element ኣችን ማን ነው? የ weather ወይም የ climate element ብለን የምንጠራው precipitation ነው። ሁለተኛው ደግሞ temperature ነው። Temperature የምንለው the degree of measurement of hotness and coldness an object or air ነው። ስለዚህ ምንድን ነው temperature ብለን የምንጠራው? በአንድ አካባቢ ላይ ያለ የሙቀት ወይም የመቀዝቀዝን ባህሪ ነው። የምንን? የአንድ object ን ወይ ለምሳሌ የመሬትን መቀዝቀዝ ሊሆን ይችላል፣ ወይ የመሬት ወይም የአየሩ ሁኔታ ምን ማድረግ መሞቅ ወይም መቀዝቀዝን measure የምናደርግበት ምን ተብሎ ይጠራል? Temperature ነው። ስለዚህ ሁለተኛው element temperature ነው። ሶስተኛው ጋር ስንመጣ የምንመለከተው ሁለቱን አየን። ሶስተኛው ጋር ስንመጣ ማንን ነው? Humidity ይለናል። ስለዚህ ይሄ humidity ብለን የምንጠራው እርጥበትነትን ነው። ይሄ በ moisturing ምን የሚያደርግ ማለት ነው? እጃችን ሊቀዘቅዝ የሚችልበት በጉም አማካኝነት እነዚህ አይነት ነገሮች የምናያጋጥመን ነገር አለ አይደል? ስለዚህ ከዛ ጋር ተያይዞ ነው humidity የሚለን። ስለዚህ የሚላችኋል እዚህ ጋር the concentration of the water vapors present in the air አያችኋል። ስለዚህ በ vapor መልኩ waters በአየር ላይ በሚሆንበት ጊዜ ምን ያደርጋል ማለት ነው? እጃችን የመርጠብ፣ እጃችን የመቀዝቀዝ፣ ውሃ የማቆር ምናምን እጃችን ምን የማድረግ የመያዝ ነገር ይኖራል አይደል? ስለዚህ በሙቀታማ አካባቢ ብትሆኑ አሁን ለምሳሌ እጃችን ምንም ነገር ደረቅ ነው የሚሆነው። በእርጥበታማ ሲሆን ምን ያደርጋል ማለት ነው? እጃችን እርጥብ ነገር ውሃ ነገር ምን ያደርጋል? የመያዝ ነገር አለውና ሶስተኛው humidity ብለን የምንጠራው the element of weather of element ብለን የምንጠራቸው ነው። አራተኛው ጋር ስንመጣ air pressure ነው። ይሄ የአየር ግፊት ብለን የምንጠራው ላይ ስንመጣ the force of exerted of the surface by the air above it's due to the gravity፣ በ gravity ስበት አማካኝነት ምንድነው ማለት ነው የአየር ግፊት የሚፈጠር above ነው የሚለን። Above the air የሚፈጠረው ወይም force exert የሚደረግብን ነገር ምን ተብሎ ይጠራል ማለት ነው? Air pressure ነው። ስለዚህ air pressure በ weather climate ላይ change ያመጣል። ይሄ ማለት መሰላችሁ ከባህሮች ምን ያደርጋሉ? ንፋስ ወይም ቀዝቃዛማ ወይም ሞቃታማ ነገሮች ምን ያደርጋሉ? Move ያደርጋሉ በ air pressure በአየር ምን ግፊት የተነሳ አይደል? ስለዚህ እነዚህ ነገሮች ምን ያደርጋሉ? የአየር ንብረቱ element ኡን የአየር ሁኔታውን እንዲቀያየሩ ሞቃታማ፣ ቀዝቃዛማ ወይም ዝናባማ እንዲሆን የማድረግ ባህሪ ያላቸው ወይንም የተለያዩ ምኖች ማለት ነው ፍሰቶች እንዲፈጠሩ የሚያደርግበት ሁኔታ አለ አይደል? ስለዚህ ይሄ ነገር እንዳረሳ። ሌላው የምንመለከተው አምስተኛው ምን ብለን የምንጠራው ነው ማለት ነው? Wind ብለን የምንጠራው አለ። ስለዚህ ይሄ wind ላይ ስንመጣ የምንመለከተው ይላችኋል the movement of air primarily caused by uneven heated earth by the sun and the earth rotation አያችሁ አይደል? ስለዚህ ምንድነው wind ብለን የምንጠራው? The movement of air ነው። የአየር እንቅስቃሴ የአየር ምንድን ማለት ነው movement ነው ይለናል። ስለዚህ ይሄም cause ኡ የሚመጣው ከየት ነው? Uneven heat of the earth በመሬት ላይ ያለ equal የሆነ ሙቀት አለመኖር ማለት ነው። ያም የሚፈጠረው ደግሞ በምንድን ነው? By sun on the earth of rotation። ስለዚህ በፀሐይና በመሬት መዞር የተነሳ ምን ያደርጋል ማለት ነው? Vary ያደርጋል ማለት ነው። ስለዚህ ይህንም ስንመለከት የመሬታችን እንደምታወቁ ይሽከረከራል። በምትሽከረከርበት ጊዜ እንደሚታወቀው በፀሐይ ዙሪያ ነው። በፀሐይ ዙሪያ ደግሞ በሚዞርበት ጊዜ ሶላር እንትኖች planetary system ብለን የምንጠራቸው move በሚያደርጉበት ጊዜ ምን የሚያደርጉት የ distance ኣቸው የሚሽከረከሩበት የሚዞሩበት time ይለያያል አይደል? Rotation ኑ ለምን ከፀሐይ አንጻር ስንመለከታት ፀሐይን መሬት ፀሐይን በምትዞርበት ጊዜ ምንድነው oval shape ስላላት የምትዞርበት እንትን ሊለያይ ይችላል። ለምሳሌ ፀሐይዋ እዚጋ ብትሆን መሬት ይሄን ዙሪያ ይዛ ብትሄድ ምን ያደርጋል ማለት ነው? እዝጋ ያለውና እዝጋ ያለው time ይለያያል። በዛ መልኩ ፀሐይ መሬት የምታገኘው ፀሐይ ያለው የአየር ሁኔታ ምን ያደርጋል ማለት ነው? Vary እንዲያደርግ ያደርገዋል። እና ይሄን point እንዳረሳ። ሌላው የምንመለከተው sunshine ነው። የፀሐይ ብርሃን የምንጠራው the amount of direct sunlight which given area expose። ስለዚህ ምንድነው sunlight ብለን ወይም የፀሐይ ብርሃን ብለን የምንጠራው ለፀሐይ የተጋለጠውን መሬት ወይም ስፍራ ነው ብለን ወይም የተጋለጠውን ስፍራ ነው ምን ብለን የምንጠራው? የፀሐይ ብርሃን አገኘ the amount of direct sunlight which the given area expose። ስለዚህ በፀሐይ ምንድነው መሬቱ ለፀሐይ የተጋለጠውን ስፍራ ነው ምን ብለን የምንጠራው? Amount of direct sunlight ብሎ ነው የሚጠራው። Cloud ስንል ይሄ cloud ብለን የምንጠራው ዳመና ብለን የምንጠራው ነው። ይሄ any visible of mass of water drop or ice crystal suspended of the atmosphere። ይሄ ደግሞ ምንድነው cloud ብለን የምንጠራው ዳመና ብለን የምንጠራው እንደሚታወቀው የተለያዩ water droplet ምን ያደርገው ነው አዝሎ የሚቀመጥ ነው። በበረዶ መልኩም ሊቀመጥ ይችላል። ከዛ በኋላ ምን ያደርጋል ማለት ነው? ያ ነገር የመዝነብ ባህሪ፣ የዝናብ እንዲሆን የመሆን ባህሪ ከዚህ ይነሳል እና ይህን point እዚህ ጋር እነዚህን እንዳረሳ። ሌላው ምንድነው? መጨረሻ ላይ እነዚህን element of weather climate ስንመጣ ማስተዋልና መያዝ ያለባችሁ ነገሮች እነዚህን ይሆናሉ። ምን ይላችኋል? The distribution of this element in uneven in terms of magnitude, time across of the earth surface ይለናል። ስለዚህ እነዚህ weather እና climate ብለን የምንጠራቸው element ኦቹ እነዚህ ሊለዋወጡ የሚችሉበት በምንድን ነው? Terms of magnitude ኣቸው መጠናቸው ምን አይደለም ይለያያል። Uneven ይላቸዋል። Okay፣ ስለዚህ በተለያዩ አካባቢዎች የሚከሰተው በመጠኑ ለምሳሌ የዝናብ መጠኑ ሊሆን ይችላል፣ የሙቀት መጠኑ ሊሆን ይችላል። ስለዚህ vary ያደርጋል። በተጨማሪም time across the earth surface፣ ስለዚህ ጊዜውን በዛው መልኩ ይለያያል። Okay፣ ስለዚህ የጊዜውና time ለምሳሌ እንደሚታወቀው summer እና winter ብለን የምንጠራው አለ አይደል? ወቅቶቹ የበጋና ክረምት ብለን የምንጠራቸው እነዚህ ምኖች ናቸው ማለት ነው፣ ጊዜ ናቸው። በእነዚህ ጊዜ ደግሞ የሚዘንበው ዝናብና የሚያገኙት የሙቀት ባህሪ በዛው vary ያደርጋል እና ይህን point እዚህ ጋር እንዳትረሱ። This distribution is governed by climate control factor አያችኋል። ስለዚህ እነዚህ የ element of weather and climate ምን ይደረጋሉ ማለት ነው? Affect ይደረጋሉ ይላል። ስለዚህ የ climate control factors የሚባሉ ሌሎች አሉ። እነሱም በኋላ እንመለከታለን። Okay፣ ስለዚህ እነዚህን ነገሮች በደንብ አድርገን መያዝና ማስተዋል አለብን ማለት ነው። ስለዚህ እነዚህ factor የሚባሉትን ደግሞ እስኪ እንመለከት። Control of the weather and climate in Ethiopia። በኢትዮጵያ አየር ንብረት ላይ በምንመለከትበት ጊዜ factor እኮ ይምላቸዋል። Control weather climate in Ethiopia። በኢትዮጵያ climate weather ላይ አካባቢ ላይ ስንመለከት control ሊያደርጉ የሚችሉት ነገሮች ምንድን ናቸው የሚለውን ነገር እስኪ እንመልከት። የትኞቹን? ከላይ element of climate weather ያላቸው ነገሮች ማለት ነው። ስለዚህ እነሱ ምንድነው affect ይደረጋሉ። በዛ የተነሳ የአየር ንብረቱ እንዲቀያየር፣ እንዲለዋወጥ፣ እንዲጨምር፣ እንዲቀንስ የማድረግ ባህሪ ያለው ይህን ነገር እዚህ ጋር እንዳረሳ። ሌላው ምን ይላችኋል? Ethiopia exhibit variety of climate ይለናል። ኢትዮጵያ exhibit ያደረገችው ምንድን የምታደርገው ምንድን ነው? የተለያዩ የ climate zone አለ። ደጋማ፣ ቆላማ ምናምን ነገር እያለን የምንጠራቸው ነገሮች አሉ አይደል? ስለዚህ ይህን point እዚህ ጋር እንዳረሳ። ሌላው spatial of temporal of distribution of climate in Ethiopia is determined by various physical factors፣ ለምሳሌ control weather and climate ይለናል። ስለዚህ ምንድን ነው የኢትዮጵያ አቀማመጥ location ሁኔታ ስንመለከታት ምንድነው የተለያዩ various physical factor ኦች እንዳሉ ይታወቃሉ ማለት ነው። እነዛም physical factor ኦች ከምንላቸው ውስጥ እንደ physical factor ኦች የምንላቸው ምን ያደርጉታል ማለት ነው? Control the weather and climate። ስለዚህ የአየርን ሁኔታ የኢትዮጵያ የአየር ሁኔታ ጸባይ ምን ያደርጋል ማለት ነው? ልዩነት የተለያዩ ነገሮች እንዲፈጠሩ factor የሚያደርጉት ነገሮች እንዳሉ ይታወቃል። ከነዚህ ውስጥም እነዚህ the most important controls area የሚባሉት እነዚህ ናቸው ማለት ነው። የኢትዮጵያ አየር ንብረትን እንዲቀያየሩ እንዲለዋወጡ ያደርጉ። ስለዚህ የመጀመሪያው ምንድነው? Latitude ብለን የምንጠራው ኬንትሮስ ብለን የምንጠራው altitude አለ፣ mountain of barrier፣ revolution of the earth, inclination of the earth axis፣ distance from the sea, ocean current ይለናል። ስለዚህ እነዚህ ምኖቹ ስድስቱ the most control area of the climate weather climate in Ethiopia ብለን የምንጠራቸው እነዚህ ስድስቶቹ ናቸው እና እነዚህ ነገሮች እንዳትረሱ። እስኪ አንድ ባንድ ደግሞ እንመልከት። የመጀመሪያው latitude ብለን ነው። ይሄ ኬንትሮስ ብለን የምንጠራው latitude is የ climate controls angular location of the place of point refer to the direct ray of sun ይለናል። እንደሚታወቀው ይሄ latitude ብለን የምንጠራው horizontally የሚሰመሩ መስመሮች ናቸው። ለምሳሌ ወይ በ equator ወይም የምድር ወገብ ላይ በሚመጣበት ጊዜ በላይና በታች ከምድር ወገብ በላይና በታች ሲሆኑ የአየር ንብረቱ እየተቀያየረ የሚሄድበት ሁኔታ አለ አይደል? ስለዚህ ያንን point ነው እዚህ ጋር ምን የሚለን latitude ብለን የምንጠራው። ስለዚህ angular location ወይም የ angle ኡም መጠን ይለያያል ማለት ነው። ስለዚህ ከታች ምን ይላችኋል? Impact ኡ ምንድነው? እዚህ ጋር determine the angle which the sun is ray strike the surface given the country like Ethiopia። ስለዚህ ይሄ በ angle ኡ ወይንም በዚህ ላይ latitude ወይም ኬንትሮስ ብለን የምንጠራው የ angle ኡ መጠን መቀያየሩ ምን ያደርጋል ማለት ነው? በመሬት ላይ የሚደርሰውን የፀሐይ ብርሃንን እንዲለያይ ያደርገዋል ማለት ወይም በ surface ዋ ላይ በኢትዮጵያ ሀገር ላይ ምን እንዲያደርግ የሚያርፈው የፀሐይ ብርሃንን እንዲለያይ matter እንዲያደርግ ያደርገዋል ማለት። ስለዚህ ይሄ effect ኡ ምን ይላችኋል? Sun rays fall more directly vertically on the equator። እንደሚታወቀው በ equator ላይ ከሆነ ምን ይሆናል ማለት ነው? የፀሐይ ብርሃኑ ምን ያደርገዋል? Directly ምን ያደርገዋል ማለት ነው? በ equator ነው because more slanting toward of the temperature polar region አያችኋል። ስለዚህ ምንድን ነው ማለት ነው? በምድር ወገብ ላይ ሲሆን directly ነው የፀሐይ ብርሃን የ sunlight የሚያገኘው። ነገር ግን ከዛ በራቅን ቁጥር፣ ከ equator በራቅን ቁጥር ግን slightly ምን ያደርጋል? The temperature polar region ኣችን ላይ ምን እያደረገን ማለት ነው? እየቀነሰ እየቀነሰ፣ ስለዚህ more slightly toward of the temperature polar region ይላል። ስለዚህ እየቀነሰ እየቀነሰ ይላል። This affects intensity of solar radiation receiving። ስለዚህ ምን ያደርጋል ማለት ነው? የፀሐይ ብርሃን intensity ወይንም ጥንካሬዋ ምን እያደረገ ይሄዳል ማለት ነው? ከ equator ወደ pole ኦቹ ወደ north እና south ላይ በሚሄድበት ጊዜ ምን ያደርጋል ማለት ነው? የፀሐይ ሙቀቷ ምን ያደርጋል ይሄዳል ማለት ነው? እየቀነሰ እየቀነሰ ይሄዳል። ለምን? Vertically የፀሐይ እንትኑ ray ው ወይም ጨረሩ ስለማያርፍ ማለት ነው። እና ይህን point እዚህ ጋር በደንብ አድርጋችሁ ያዙልኝ። Okay፣ ስለዚህ ይሄንን እንደምትመለከቱት እዚህ ጋር ከመጀመሪያው ከ equator ተነስታችሁ ያለውን ስትመለከቱ obligation፣ direct፣ oblique ይላችኋል። አይ ስለዚህ እዚህ ላይ የምታዩት ነገር ምንድነው? የፀሐይ ብርሃን ሲመጣ የሚያርፈው ነገር vary እንደሚያደርግ እዚህ ጋር ጨረሩ ሲያልፍ የሚያርፍ አያችኋል። ስለዚህ direct ሲሆን አያችኋል። ስለዚህ equator ላይ ሲሆን direct ነው የሚሆነው፣ ነገር ግን ሌሎቹ slightly ነው የሚያገኙት ማለት ነው። ስለዚህ ይህን point እዚህ ጋር በደንብ አድርጋችሁ ያዙልኝ። ወደ ሁለተኛው point ስንመጣ ከዚህ ጋር ተይዞ ከምን ጋር ከ altitude ጋር ተይዞ የምናነሳቸው Ethiopian located with tropical zone ነው። እንደሚታወቀው tropical zone አካባቢ ነው የምትገኘው ማለት ነው። ስለዚህ result ቷ specific climate characteristics ስንመለከት high temperature ነው። High በጣም ከፍተኛ የሆነ ሙቀት እንዳላት ይነገራል። Duty of the years ሙሉ አመቷን ምንድነው የፀሐይ በጣም በከፍተኛ ፀሐይ ብርሃን እንደምታገኝ ይታወቃል። እንደገና ደግሞ high daily range of temperature በየቀኑ የምታገኘው maximum እና minimum የሆነ daily ሙቀት አለ። በተጨማሪም relatively small annual range of temperature፣ በተጨማሪም አንጻራዊ የ annual የሆነ የ temperature እንዳላት፣ ይህም less differ between the hottest and the coldest monthly። ስለዚህ በወር ውስጥ ምንድነው the hottest and the coldest monthly የሚኖር between ነው የሚገኘው በማና በከፍተኛውና በጣም coldest በሚባለው መካከለኛ range ውስጥ ነው ምን የምታደርገው ማለት ነው የምትገኘው ማለት ነው። በተጨማሪም little difference between the summer winter። እንደሚታወቀው የኢትዮጵያ አየር ንብረትን ብትመለከቱ በ summer ና በበጋና በክረምት ላይ በምትመለከቱበት ጊዜ ያን ያህል ለውጥ የለውም ማለት ነው የፀሐዩ ሙቀት ማለት። ስለዚህ the ratio daylight to the night hour ማለት ነው። ስለዚህ የ daily እና የ night hour ላይ ስንመጣ እነዚህን point ኦቹን እዚህ ጋር በደንብ አድርጋችሁ መያዝ አለባችሁ። ይሄ altitude ላይ ስንመለከት ያሉ element ኦች ናቸው። ወደ ሁለተኛው point ስንመጣ የምንመለከተው altitude ብለን የምንጠራው ነው። ስለዚህ ቅድም ያለው ምንድን ነው? Latitude ነው ያለው፣ እዚጋ ግን altitude ነው። ይሄ height ኡን ነው የሚለን height ኡን። ስለዚህ እዚጋ ስንመጣ the main factor ኡ altitude the primary factor of determine the spatial distribution of temperature in Ethiopia። ስለዚህ የኢትዮጵያ አየር ንብረት ወይም ሙቀትን መጨመርና መቀነስ ምን ያደርጋል ማለት ነው? የአየር ምን ማለት ነው? ይሄ ቁመት ብለን ወይም height ብለን የምንጠራው እሱም factor ያደርጋል ማለት ነው። ስለዚህ እዚህ ጋርም height ም ስንል የሚላችኋል contradiction of the place at the same latitude receive similar angle of the sun ray will be theoretically experience equal temperature ይለናል። እዚህ ጋርም በደንብ አድርጋችሁ ማስተዋል ያለባችሁ በምንድን contradict የሚያደርግ ሀሳብ አለ። ተመሳሳይ የሆኑ latitude ወይም crisscross ላይ ያሉ ሀገራት በጠቅላላ horizontal መስመር ላይ ያሉ በተመሳሳይ ዲግሪ ላይ ያሉ ምን ይለናል? ተመሳሳይ የሆነ የሙቀት ባህሪ ተመሳሳይ የአየር ጸባይ ያላቸው ይለናል። ነገር ግን ተመሳሳይ የአየር ጸባይ ተመሳሳይ የሙቀት ባህሪ ሊኖር አይችልም። ለምን? በዛ ላይ አካባቢ ያሉ ቦታዎች ይወስናል። ለምሳሌ ተራራማ የሆኑ ቦታዎች ሊሆኑ ይችላሉ፣ ዝቅተኛማ ቦታ ሊሆኑ ይችላሉ። ስለዚህ እነዚህ ምን ያደርጋል ማለት ነው? የአየር ንብረት ላይ ተመሳሳይ የሆነ latitude ላይ ሆነው እንኳን ምን ያደርጋል ማለት ነው? Vary እንዲሆን ያደርጋል። ስለዚህ በአካባቢ ያለው ቦታ ዝቅተኛ ቦታ፣ ተራራማ ቦታ የሚባሉት ነገሮች ምን ያደርጉታል ማለት ነው? ይሄ የአየር ንብረቱን ለውጥ እንዲያመጣ ያደርገዋል። እና ይህን point እዚህ ጋር በደንብ አድርጋችሁ አስተውሉልኝ። ስለዚህ ይሄንን እዚህ ጋር እንደሚታወቀው ተመሳሳይ ምን ላይ ያሉ latitude ላይ ያሉ ነገር ግን practically ስንመለከታቸው የአየር ንብረት ለውጣቸው እንዲኖራቸው ይታወቃል። እና ይሄን ነገር በደንብ አድርጋችሁ አስተውሉልኝ። Okay፣ ሌላው ምንድነው? Reality ላይ ስንመጣ due to the variety altitude across Ethiopia, this place actually experiences different temperature። እንደሚታወቀው የኢትዮጵያን ከፍታማ ዝቅተኛ ቦታዎች እንዳሉ ይታወቃል። እነዚህ ከፍተኛ ዝቅተኛ ቦታ መሆናቸው የአየር ንብረቱ ወይም ሙቀቱ ወይም ቅዝቃዜው አንዱ ጋር ከፍ አንዱ ዝቅ፣ አንዱ ቦታ ዝቅ እንዲል ያደርገዋል እና ይህን point እዚህ ጋር እንዳትረሱ። ለምሳሌ ኢትዮጵያ ላይ three city ዎችን እንመልከት። ለምሳሌ ባኮ፣ አዲስ አበባ እና አዋሽን ብንመለከት እነዚህ በ3 ዲግሪ latitude ላይ ይገኛሉ ማለት ነው። ኬትሮስ ላይ ይገኛሉ። ነገር ግን however temperature ኣቸው vary significantly to their different altitude። ስለዚህ በ altitude ኣቸው በ height ኣቸው ምን ያደርጋል? Latitude ኣቸው አንድ አይነት ዲግሪ ላይ ቢኖርም፣ ኬንትሮሳቸው አንድ አይነት ዲግሪ ቢሆንም ነገር ግን የሚያገኙት የአየር ጸባይ ወይም ሙቀትና ቅዝቃዜ vary ያደርጋል። ለምሳሌ አሁን እዚጋ table ኡ ላይ እዚጋ እንመልከት። እዚጋ እንደምትመለከቱት የአዲስ አበባ፣ ባኮ and አዋሽ ብለን የምንጠራው አለ። ስለዚህ እዚጋ እንደምትመለከቱት ሁሉም ሶስቱም ያሉት በ latitude ወይም በ9 ዲግሪ latitude ወይም ኬትሮስ ላይ ነው ያሉት። እንደምትመለከቱት height ኣቸውን ስትመለከቱት አዲስ አበባ ያለችው 2200 ነው፣ 1800 እና 919 ነው። ስለዚህ እዚህ ጋር ስትመለከቱት ሙቀቱን ተመልከቱ። እዚህ ጋር ኢትዮጵያን እንደምትመለከቱ ከፍታዋ ምንድን እያለ ነው? 2200 አይደል? ስለዚህ ሙቀቷ ምንድን ነው? 16 ነው። እየቀነሰ እየቀነሰ ሲሄድ ምንድን ማለት ነው? ወደ level of ስንሄድ ወይንም ተራራማ በማይሆንበት ወይም ከፍታ በሌለበት ቦታ ምን እያደረገ ነው የሚሄደው ማለት ነው? Temperature እየጨመረ ይሄዳል ማለት ነው። ከፍታ ባለበት ደግሞ ምን ያደርጋል? እየቀዘቀዘ። ስለዚህ inversely proportional ማለት ነው ከ altitude ጋር የምን የአየር ንብረት ለውጥ ማለት ነው። ስለዚህ ይሄ inversely proportional ስለሆነ ይሄንን በደንብ አድርጋችሁ ያዙ። ስለዚህ እዚህ ጋር ከፍታ በጨመረ ቁጥር ሙቀት እየቀዘቀዘ ሙቀቱ ምን እየቀነሰ ይሄዳል። ስለዚህ ወደ ዝቅተኛ ስፍራ ሲሆን ደግሞ ሙቀቱ እየጨመረ ይሄዳል ማለት ነው። እና ይህን point እዚህ ጋር በደንብ አድርጋችሁ ያዙልኝ። Okay፣ ይህን ካልን ወዴት ነው የምንሄደው? የ mountain barrier ላይ እንምጣ። ደግሞ ከተራራ ጋር ተያይዞ ቅድም አንስቼላችኋለሁ። ይሄ altitude ብለን የምንጠራውን አነሳን። አሁን ደግሞ የምንመለከተው mountain barrier ነው። ይሄ የከፍታ ቦታዎች መኖር ብዙ መኖር ምን ያደርጋል ማለት ነው? እነዚህ የሙቀትና የቅዝቃዜውን ሁኔታ የአየር ጸባዩ ወይም weather ኡን ወይ climate ኡን እንዲለዋወጡ ያደርጋቸዋል። ለምሳሌ the temperature decreasing altitude increasing of the lowland of toward of height ቅድም ላይ ያልኳችሁ ማለት ነው። አይቷል። ስለዚህ ምንድን ነው የሚለን? Effect of altitude። ይሄ mountain of barrier ብለን የምንጠራው ከማን ጋር የሚያያዝ ነው? ከ altitude ጋር ይያያዛል ይላል። አያችኋል። ስለዚህ temperature decreasing, altitude of increasing አይቷል። Temperature የሚቀንሰው ምን ሲሆን ነው? Altitude ኡ ምን ሲሆን ደግሞ ሲጨምር ነው ይለናል። አያችኋል። ስለዚህ ምን ይላል? From lowland toward highland ማለት። ስለዚህ temperature ኡ የሚቀንሰው የት ላይ ነው? በከፍተኛ ቦታ ላይ ሲሆን ወደ ዝቅተኛ አካባቢ ደግሞ ሲሆን እየጨመረ ይሄዳል። ስለዚህ mountain barrier climate ላይ ስንመጣ the mountain significantly affect climate by influencing of spatial distribution of the rainfall። ስለዚህ ያ ምን ማለት ነው? የ spatial distribution ስርጭቱ ከዝናብ ማግኘት ጋር አለማግኘት ጋር የተለያየ ምን አለው effect አለው ይለናል። ይህን point እዚህ ጋር እንዳትረሱ። ሌላው ምንድን ነው? Rain shadow effect። ስለዚህ ዝናብን ከመከለል አንጻር ደግሞ ስንመለከት ተራራዎቹ በአካባቢያችን ላይ የተለያዩ environment ኦች የተለያዩ ክስተቶች እንዲፈጠር የሚያደርግ ሁኔታ አለ። አንዳንዱ ጋር ዝናብ ይጥላል፣ አንዳንዱ ዝናብ የማይጥልበት ሁኔታ you see። ስለዚህ place location of leeward of side of the mountain, the side of sheltered from the prevailing wind ይልና receiving significant less raining, this often called rain shadow area ተብሎ ይጠራል ይለናል። ይሄን ግራፉ ላይ ስለምንመለከተው በደንብ አድርጋችሁ እዚህ ጋር ይዩልኝ። እዚህ ጋር ተራራ አለ። ስለዚህ ዝናብ እዚህ ጋር እየጣለ ነው። ስለዚህ ተራራው እዚህ ጋር wind land አለ። ስለዚህ ንፋስ በዚህ በሚመጣበት ጊዜ ምን ያደርጋል? ወደዚህ shift እንዲያደርግ ያደርገውና ዝናቡ እንደምታዩት በዚህ በኩል ያገኘዋል ማለት ነው። በዚህ በኩል ግን አያገኝም። ለምን? ይሄ ተራራ ምን አድርጎታል ማለት ነው? ይሄ የዝናቡን ፍሰቱ ምን ስላደረገው? ስለተከላከለ ወይም ስላቆመው። ስለዚህ ይህን ስፍራ ምን እንላለን ማለት the side of the mountain face of the wind land moisture is called windward side mountain። አያችሁት? Windward side of mountain። ስለዚህ በ wind አማካኝነት ምንድን ነው የሚመጣውን ዝናብ ምን ከልሎት mountain ከልሎት የሚዘንበውን ዝናብ ወይም ቅዝቃዜ የመጣውን windward side mountain ስንል፣ ነገር ግን ተራራው የከለለውን wind ኡን ከልሎት ዝናብ ወደዛ እንዳይገባ ያደረገውን ደግሞ leeward of side, the name of other side of the mountain that not facing land moisture። Okay፣ አያችኋል። ስለዚህ ቅዝቃዜማ ቦታ ወይም ዝናባማ እንዳያገኝ አድርጎታል ማለት ነው። ይሄኛው leeward of side ብለን የምንጠራው። ስለዚህ windward of side ደግሞ ስንል ዝናብ ያገኛል እና ይህን point በደንብ አድርጋችሁ የ mountain effect ወይም factor of barrier ብለን የምንጠራቸው ይህን ነገር እዚህ ጋር በደንብ አድርገን መያዝ አለብን። Okay፣ ሌላው የምንመለከተው revolution of the earth and Inclination of the earth axis ነው። እንደሚታወቀው የመሬት ምን ማለት ነው inclination ማድረግ ወይም oval shape እንዲኖር ማድረጋትና መሆንና በተጨማሪም ደግሞ የመሬት መዞር ምን ያደርገዋል ማለት ነው? የአየር ንብረቱ እንዲቀየር ያደርገዋል ማለት ነው። መሬት በፀሐይ ዙሪያ እንደምትዞር ይታወቃል። ስለዚህ ያ የምትዞርበት time vary ያደርጋል። ስለዚህ ይሄም ዲግሪውም vary ስለሚያደርግ የአየር ንብረቱ እንዲቀያየር ያደርገዋል ማለት ነው። እዚህ ጋር ይላችኋል earth tilt ላይ ስንመጣ፣ earth tilt ላይ ስንመጣ earth axis inclination approximately 23.5 ዲግሪ ይለናል to normal to the orbital plane elliptical። ስለዚህ ምንድን ነው ማለት ነው? እንደሚታወቀው ምንድነው መሬታችን ምን አለው ነው የሚባለው? ሉል ቅርጽ አላት ነው የሚባለው አይደል? ወይንም ምን የሆነች ማለት ነው elliptical shape ነው ያላት ይለናል። ስለዚህ ይሄ ያለ ሁለተኛው ምንድነው revolution of inclination በምንመጣበት ጊዜ as earth revolution around the sun, this axis of inclination cause የአየር ንብረቱ እንዲቀያየር ያደርጋል። ስለዚህ የመጀመሪያው ምንድነው change of angular of the sun ray receive different altitude አያችሁ አይደል? ስለዚህ ምንድነው የፀሐይ ብርሃን በመሬታችን ላይ ቅድም ያሳየኋችሁ ማለት ነው። ስለዚህ የአየር ንብረቱ ምን ማድረግ ነው የፀሐይ ሙቀቱ እንዲቀያየር እንዲለዋወጥ ያደረገው ምንድን ነው? የምኑ መለዋወጥ ነው ማለት ነው? Latitude ኡ መለዋወጥ ነው ማለት ነው። አይሳር latitude ኡ መለዋወጥ ምን ያደርገዋል ማለት ነው? እንዲቀያየር ያደርገዋል። በተጨማሪም variation of the length of daylight hours throughout the year ይላል። ስለዚህ ምንድን ነው ማለት ነው? ፀሐይ ደግሞ የምትዞርበትን ሁኔታ ስትመለከቱ ምን ያደርጋል ማለት ነው? አንዳንድ ጊዜ በአመት ውስጥ ምን የሚሆንበት time አለ። አንዳንዱ ረጅም የሚሆንበት ካለ አንዳንድ ጊዜ ደግሞ አጭር ቀን የሚሆንበት ሁኔታ አለ አይደል? ስለዚህ ከዚህ ጋር ተያይዞ ይነሳል። እዚህ ጋርም እንደውም result ኡ የሚላቸው this change of days length, direction of sun ray of response of the earth season። እንደሚታወቀው በሀገራችንም የአንዳንድ ወራቶች በጣም ረጅም የሚሆኑበት አንዳንዱ ጋር ደግሞ አጭር የሚሆንበት አለ አይደል? ስለዚህ ምንድነው ሌሊቱ አይነጋም፣ ቀኑ ደግሞ ቶሎ ብሎ አይመሽም የሚባል ነገር እናውቃለን። ስለዚህ ከዚህ ጋር ተያይዞ ምንድነው ማለት ነው revolution of the earth and inclination of the earth of axis ጋር ተያይዞ ያለ point ነው እና ይሄን ነገር እዚህ ጋር እንዳረሳ። ስለዚህ in Ethiopia this lead to temporary variation temperature throughout the year። ስለዚህ ጊዜያዊ የሆነ ምንድነው የአየር ንብረት ለውጥ እንዲመጣ ያደርጋልና እነዚህ point ኦች እዚህ ጋር እንዳረሱ። ይሄ picture ኡ ላይም እዚህ ጋር እንደ picture ኡ ላይ አለላችሁ መጽሐፋችሁ ላይ። እዚህ እንዳጋጣሚ የሆነው እዚህ ላይ የለም። 2.3 ላይ picture ኡን እዚህ ጋር ማየት ትችላላችሁ። ምንድነው መሬትንና የፀሐይ ብርሃን ሁሉንም እንዴት በምን መልኩ ታገኛለች የሚለው ማለት ነው። በመጨረሻም ላይ እዚህ ጋር የምንመለከተው ምንድነው distance from the sea ነው። ከባህር ጠለል ምን ማድረግ ማለት ነው distance መራቅና መቅረብ የአየር ንብረቱ እንዲለዋወጥ ያደርጋል። ዝናባማ ፀሐያማ እንዲሆን ያደርገዋል። እዚህ ጋር ምን ይላቸዋል? Principle ኡ ላይ መርሁ ላይ ስንመለከት the land mass absorb release heat energy more quickly than water body ይለናል። አይቻል። ስለዚህ ምንድነው አብዛኛውን ጊዜ መሬት ላይ መሬትን ስንወስድ ፀሐይ ብርሃንን absorb ለማድረግም release ለማድረግም በጣም በከፍተኛ ሁኔታ ነው። ከማን አንጻር ስንመለከተው? ውሃማ አካሎች አንጻር ስንመለከት ማለት ነው። አያር ስለዚህ this means inlands area tends to have greater temperature, extreme hot summer, cool in winter compare to the coastal area ስንመጣ ማለት ነው። ስለዚህ ምንድን ነው ይሄም በዚህ የተለያየ በመሆኑ የተነሳ በ summer ጊዜ በጣም ሙቀታማ ነው በሀገራችን። እንደገና ደግሞ በምን ጊዜ ደግሞ በ cold ደግሞ በ winter ጊዜ ደግሞ በጣም ምንድነው በጣም ቀዝቃዛ ነው እንደሆነ ይነግረናል። ስለዚህ ይሄን ከምንድነው ከ coastal of area ወይንም ከጠለል ከባህር ጠለል ጋር ተያይዞ ስናነጻጽረው ማለት ነው። Impact of Ethiopia ስንመጣ ይሄ ባህር ርቀት ላይ የባህር ርቀት ላይ ስንመጣ these factors affect in Ethiopia climate, primarily coastal area of adjacent Red Sea and northern India Ocean toward of interior of the country. The role of distance from the sea in climate control is insignificant ይለናል። ስለዚህ እንደሚታወቀው እኛ ያለንበትን ቦታ ምንድነው ማለት ነው ከዚህ ከባህር ጠለል አንጻር ስንመለከተው ወይም ጠለል ወይንም ዳርቻ አንጻር ስንመለከተው ከባህሮቹ ዳርቻ አይደለንም። ስለዚህ ርቀን ስላለን ይህ የአየር ንብረቱ የመቀያየር ባህሩ ላይ ያን ያህልም effect የለውም። Okay, significant change or in climate, okay። ስለዚህ ይሄንን እዚህ ጋር ከባህር አንጻር ከባህር ዳርቻ አንጻር ስንመለከተው ምንድነው ለምሳሌ ማን ያነሳቸዋል? የቀይ ባህርንና Northern Indian Ocean ን የኢንዲያ ሐይቅን ብንመለከት እነዚህ ከኛ አንጻር ያን ያህል significant ለውጥ በ climate change ኣችን ላይ ምን አይነት ምንም ያህል ያለ effect የላቸውም። ሌላው የመጨረሻው የምንመለከተው ocean current ነው።
የውቅያኖስ እንቅስቃሴ ላይ በምንመጣበት ጊዜ warms ocean current can warms air above them, bring to higher temperature to adjacent coastal lands, wind blow inland ይልና conversely cold current ላይ low area temperature ይለናል። ስለዚህ እዚህ ጋር እንደምትመለከቱ ሞቃት የሆኑ ወይም ወጀብ ወይንም እንቅስቃሴ ወዴት ነው የሚሄደው ማለት ነው? ሞቃቱ ወደ ሞቃቱ ስፍራ ይሄዳል። ስለዚህ warm ocean current can warms to air above them ይለናል። ሞቃታማ ሞቃትም ሲሆን ሞቃትን ይለቃል። ውቅያኖሶች እንደሚታወቀው ሞቃት ሲሆኑ ሞቃት የሆንን ነገር ወደ አየር ወደ የብሳችን ይለቃሉ። በተጨማሪም ደግሞ ቀዝቃዛም በሚሆኑበት ጊዜ ቀዝቃዛን ወደ መሬታችን ምን ያደርጋሉ? ይለቃሉ። ስለዚህ bring higher temperature to adjacent coastal lands to wind blow inland ይልና conversely cold current ደግሞ can lower air temperature ይላል። ስለዚህ ምንድነው ይሄን ነገር እዚህ ጋር በደንብ አድርጋችሁ ያዙልኝ። የመጨረሻው ይላችኋል impact of in Ethiopia። ይሄ ደግሞ የ ocean current በኢትዮጵያ ላይ ያለውን የአየር ንብረት ለውጥ ላይ impact አለ ወይስ የለውም ስንል ኢትዮጵያ the role of the ocean current is climate control considers inconsequential as country interior location largely neglect to the effect ላይ። ስለዚህ እንደሚታወቀው የውቅያኖስን ሁኔታ ስንመለከት እንደሚታወቀው በውቅያኖስ አካባቢ አትገኝም ኢትዮጵያ። ስለዚህ ምንድን ማለት ነው inconsequently ምን ያደረገ ማለት ነው በሀገራችን ላይ ያሉ የ climate ለውጥ ላይ ያን ያህልም ይሄ ነው የሚባል ለውጥ የለውም ማለት ነው። ለውጥ አያመጣም የ ocean የ current ማለት ነው ወይም እንቅስቃሴ ማለት ነው። ስለዚህ ይሄን ነገር በደንብ አድርጋችሁ ያዙልኝ። በመጨረሻ ማስተዋል ያለባችሁ ነገር ምንድን ነው? እዚህ ጋር among all the climate control discuss the climate Ethiopia dominantly control by latitude and altitude and latitude በደንብ አድርጋችሁ አስቡ። ስለዚህ ከነዚህ factor ከምንላቸው ውስጥ ቅድም ስድስቱን ከዘረዘርናቸው ውስጥ የኢትዮጵያን climate change factor የሚያደርጉ የሚችሉት ወሳኞቹ እነማን ናቸው? Altitude እና latitude። ስለዚህ ምንድነው ማለት ነው ኬንትሮስ እና ማን ነው ምንድነው ማለት ነው height ብለን የምንጠራቸው ናቸው ማለት ነው። ስለዚህ ይሄ ከፍታ መኖር ከፍታ ወይንም height መኖር እና latitude ነው ምን የሚያደርገው ማለት ነው የኢትዮጵያን የአየር ንብረት control manage የሚያደርገው እና ይህን point እዚህ ጋር እንዳትረሱ። ስለዚህ እነዚህ ሁለቱ ከስድስቱ እነዚህ ትልቅ factor የሚያመጡ ትልቅ ለውጥ የሚያመጡ ናቸው። ወይም control የአየር ንብረት የኢትዮጵያን የአየር ንብረት ሁኔታ control manage የሚያደርጉት እነዚህ ሁለቱ ናቸው እና በደንብ አድርጋችሁ ያዙልኝ። Okay፣ የዛሬው ትምህርታችን እንግዲህ ይህን ይመስል ነበረ። ጥሩ ትምህርት ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። Like በማድረግ ይውጡ። ለጓደኞቻችሁ ለአጋሮቻችሁ share አድርጉልን። በሚቀጥለው part 2 እስከምንገናኝ ሰላማችሁ ብዝት ይበልልኝ። ለዛሬ ቻውና bye bye።